ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ደግሞ ዛሬ ይዤላችሁ የመጣሁት አንዳንድ ልጆች እንደገና ስራልን በትልቁና በትንሹ ቪዲዮ ጠፋብን ያላችሁ ልጆች ዛሬ በትልቁና በትንሹ ይዤላችሁ መጥቻለሁ። ከዚህም በተጨማሪ ደግሞ አንዳንድ ቀለል ያሉ ቃላቶችን እዚህ ውስጥ እንመሰርታለን ለመንደርደሪያ ለመነሻ ያክል። ከዛ ቀጥዬ ትላንትና የጀመርኩላችሁን ትላንትና ባለ ሁለት ፊደል ቃላቶችን መስርቼላችኋለሁ። ዛሬ ደግሞ ከዚህ ቀጥዬ በሌላ ቪዲዮ ባለ ሶስት እና ባለ አራት ቪዲዮዎችን በተከታታይ ይሰራላችኋል። እሺ፣ ይህ capital letter ይባላል። Capital letters በአማርኛ ምን ማለት ነው? በትልቁ ABCD ማለት ነው፣ ወይም ደግሞ በትልቁ ፊደላቶች ማለት ነው። Small letters ማለት ደግሞ በትንሹ ፊደላት ማለት ነው፣ ወይም ደግሞ በትንሹ ABCD ማለት ነው። እሺ፣ አሁን እንግሊዝኛ ባለፈውም ነግሬያችኋለሁ፣ 26 ፊደላቶች አሉት። 26 ፊደላቶች አሉ፣ ግን ሲደመሩ 52 ይሆናሉ ማለት ነው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26። ይህም በተመሳሳይ 26 ናቸው፣ መቆጠር ትችላላችሁ። ስለዚህ እነዚህ ሁለቱን ማወቅ ይኖርብናል ማለት ነው። እነዚህ የሚያገለግሉት ብዙ ጊዜ ለስም መጻፊያ ያገለግላሉ። ለምሳሌ አሁን እዚህ ጋር ስታዩ capital letters ሲል C በትልቁ ነው የተጻፈች እዚህ ላይ ባለው። በእርግጥ እዚህኛውም ጋር ተመሳሳይ ነው፣ የተወሰነ difference አለው። ካፒታል የሚለው letter ሲል አሁን L በትልቁ ነው የተጻፈችው። እዚህ ጋርም small ሲል S በትልቁ ነው፣ L በትልቁ ነው፣ ሌሎቹ በትንሹ ነው። እና አጠቃቀም ህግ አለው መቼ መቼ እንዴት እንደምንጠቀመው እና ሁለቱ የግድ ማወቅ አለብን። አንዱን በከፊል አውቀን ይህኛውን ignore ማድረግ አንችልም ማለት ነው። ስለዚህ ሁለቱን ማወቅ ይኖርብናል። ከዚህ ቀጥዬ እንግዲህ ተመሳሳይ ፊደላቶችን ላሳያችሁ። ተመሳሳይ የሚባሉት C ከ C ተመሳሳይ ነው ብዙ ጊዜ። O ከ O ተመሳሳይ ነው። P የት አለ? P ማለት እዚህ ጋር P ከ P ተመሳሳይ ነው። ነገር ግን ልዩነት አለው የተወሰነ። አሁን P በትልቁ ሲጻፍና በትንሹ ያው P ይሄኛው ልሙጥ ነው አይደለ? ይሄኛው ግን እንደዚህ ነው የሚደረገው። እንደዚህ ልዩነት አለው፣ እንደዚህ ማለት ነው። ግን የተወሰነ ተቀራራቢነት አለው። X X፣ W W። አሁን M ልዩነት አለው። እዚህ ጋር እንደምታዩት M ሁለቱ ተመሳሳይ አይደለም። እና እንዲህ አንዳንድ ፊደሎች K ለምሳሌ K እዚች ጋር ያው አጭር ነች ከላይ፣ ይሄኛው ግን እዚህ ጋር እኩል ነው እግሩ ማለት ነው፣ እኩል ነው። እና አንዳንድ minimal የሆኑ ትንንሽ የሆኑ ልዩነቶች ያሏቸው ፊደሎች አሉ። እነሱን በትኩረት ማየት ይኖርባችኋል። ፊደላቶቹን እንቁጠራቸውና ላስነብባችሁና እናንተ ትጽፏቸዋላችሁ። መጻፍ ግዴታ ነው። ማንም ተማሪ አዲሱን ቋንቋ መማር ሲፈልግ ሁሌም መጻፍ ግዴታ ነው። ትጽፋላችሁ፣ እየጻፋችሁ ትከታተሉኛላችሁ። አሁን እነዚህን አስቆጥራችኋለሁ፣ እነዛንም አስቆጥራችኋለሁ። Let's go. A A B B C C D D E E F F G G H H I I። ካፈጠንኩባችሁ sorry፣ አረግ አረገዋለሁ። J J K K L L M M N N O O P P Q Q R R S S T T U U V V W W X X Y Y Z Z። Thank you። እነዚህ በትልቁ ናቸው ማለት ነው። አሁን ደግሞ ፈጠን አድርጌ ይላችኋለሁ። A B C D E F G H I J K L M N O P Q R S T U V W X Y Z። ከዛ በዜማ ደግሞ A B C D E F G H I J K L M N O P Q R S T U V W X Y Z ማለት ትችላላችሁ ማለት ነው። እኛውም በተመሳሳይ ድጋሚ ላስቆጥራችሁ። A A B B C C D D E E F F G G H H I I J J K K L L M M N N O O P P Q Q R R S S T T U U V V W W X X Y Y Z Z። እሺ፣ አሁን ትንሽ ፈጠን ብዬ አስነብባችኋለሁ ማለት ነው። A B C D E F G H I J K L M N O P Q R S T U V W X Y Z። እሺ፣ አሁን ልክ እንደ ቅድሙ በዜማ እላችኋለሁ። A B C D E F G H I J K L M N O P Q R S T U V W X Y Z V W X Y Z ትላላችሁ። በዚህ መንገድ በዜማ መለማመድ ትችላላችሁ።
ፊደላቶቹ እንደሌላው ቋንቋ ከባድ አይደሉም። 26 ናቸው። Just double ማድረግ ነው። እነዚህ እንግሊዝኛ በጣም ቀላል ነው። ከዚህ ውስጥ እስኪ የተወሰኑ ቃላቶቹን ደግሞ አብሬ አጣምሬ ስጽፋቸው ምን አይነት ድምፅ እንደሚኖራቸውና እንዴት እንደሚነበቡ ላሳያችሁ። ለምሳሌ is ብዬ ለመጻፍ ብፈልግ E Z I ንና S ን ሁለቱን ማለት ነው። I እና S፣ IS ተብሎ አይነበብም። ይህ ፊደል IS ተብሎ የሚጻፈው እዚህ ላይ እንደዚህ ከጻፍኩት ነው። እንደዚህ ከጻፍኩት ሁለቱን በትልቁ ከጻፍኩት IS ተብሎ ነው የሚጻፈው። በእርግጥ ኢዝ ተብሎ የሚነበብበት ሁኔታ አለ፣ እንዳገባቡ ነው። ግን ብዙ ጊዜ ፊደሎች በካፒታል ከተጻፉ ለብቻቸው የሚጻፉበት ሁኔታ የሚነበቡበት ሁኔታ አለ። ይሄኛው is ነው የሚለው። ከዛ on ማለት ብፈልግ O N፣ ይሄኛው on ወደዚህ ማለት ነው። O N፣ O N እንግዲህ ሲነበብ ON ተብሎ አይደለም የሚነበበው፣ on ተብሎ ነው የሚነበበው። On, on። ከዛ ለምሳሌ U እና የታለች U እና P በአንድ ላይ ቢጽፋቸው U እና P፣ U P አይባልም፣ up ተብሎ ነው የሚነበበው። Up, up, up። ለምሳሌ ሌላው A እና T፣ A እና T ብጽፋቸው A T ነው አይደለ? A እና T ማን ተብሎ ይነበባል? A T ተብሎ አይደለም የሚነበበው፣ አ ት፣ at ተብሎ ይነበባል። ከዛ ለምሳሌ ሌላው B እና Y፣ B እና Y ቢጻፉ፣ እዚህ ጋር ልጻፈው፣ B እና Y ቢጻፉ B Y አይባልም፣ by ተብሎ ነው የሚነበበው። By። G እና O ቢጻፉ፣ ለምሳሌ ሌላው G እና O ቢጻፉ ምን ተብሎ G O አይደለም፣ go ተብሎ ነው የሚነበበው ማለት ነው። እና ሌሎችንም እንግዲህ በቀጣይ እንዳልኳችሁ ቀደም ባለ ሁለት እንደዚህ በርከት ያሉ ቪዲዮዎችን እንትን ቃላቶችን መስርቼላችኋለሁ በትላንት ቪዲዮአችን። ከዚህ ቀጥዬ ደግሞ የሚሰራላችሁ ካስፈለገ በዋትሳፕ አንድ እህቴ ጠይቃኝ ነው ይሄን የሰራሁላችሁ። ካስፈለገ ደግሞ እንዲሁ ጠይቁኝ፣ እሰራላችኋለሁ። ከዚህ በተጨማሪ ደግሞ ምንድነው የምናደርገው? ባለ ሶስት እና ባለ አራት፣ ባለ አምስት እያለን ቃላት መመስረት እና አንዳንዴ የሚዋጡ ፊደላቶች አሉ። የት የት እንደሚዋጡና እንዴት እንደሚዋጡ አሳያችኋለሁ። ረዘም ያሉ ፊደሎች ወይም ደግሞ ሁለት diphthong የሆኑ ፊደሎች አሉ። ሁለት ፊደሎች አንድ ላይ ይመጡና እንደ አንድ ድምፅ የሚነበቡበት አለ፣ የሚዋጡበት አለ። እንትኖቹ አናባቢዎቹ ሁለት ሲሆኑ ሶስት ሲሆኑ የሚባሉ አሉ። ስለዚህ የተለያዩ የአነባብ ስልቶችን ለማወቅ ከኔ ጋር መቆየት ይኖርባችኋል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ቤተሰብ ስለሆናችሁ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ ባለ ራዕዩ ፋኖስ ኢትዮጵያ ነው።